የሰጋ ነው የፈራ ነው ነው የደረሰው። ቤተሰብ ጉድ ዘንድሮ ማለት ነው። የማናየው ነገር የለም። ዛሬ ፉፉም ፍቅር በአንድ መጥተው ነበረ። በጣም ነው ፉፉ የተናደደው፣ ገፈታትሯት ነው የሄደው ማለት ነው። ከአብርሽ ጋር ፍቅር አልወጣልሽም፣ አልጨረሽም፣ እሱን አይኑን ማየት አልፈልግም። እንደገና ደግሞ እንደዚህ ሁለታችሁ ፍቅሩ ካልወጣላችሁ ለምን በሰው ህይወት ትቀልዳላችሁ? እሱ በሩታ ህይወት እየቀለደ ነው፣ አንቺ ደግሞ በእኔ ህይወት እየቀለድሽ ነው ብሎ በጣም በጣም serious ሆኖ ነው ሲናገራት የነበረው ማለት ነው። እሷ ደግሞ እሱን እንዳትነካብኝ፣ ስለ እሱ መጥፎ እንዳታወራ፣ ስሙን እንዳታነሳ፣ በመጥፎ እንዳታወራ እያለች እየተከራከረችለት እየወገነችለት ነበረ ማለት ነው። እንዲሁም ደግሞ ሩታም ትላንትና በሰሩት ቪዲዮ ያው ብዙ ሰው ስለወቀሳቸው ሁሉም ሰው ተቃውሟቸዋል፣ ይቅርታ ጠይቀዋል ማለት ነው። ሜሪም እንዲሁም ደግሞ ሩታም አብረው ሆኖ መጥተዋል። ስለዚህ ትላንትና ሜሪም ተናድጄ ነው ያን ነገር ያደረግኩት፣ በጣም አናዶኝ ስለነበረ ነው፣ ልክ ነኝ ስሜታዊ ሆኜ እንጂ እሱን ለመምታት እናንተን ለማስቀየም ፈልጌ አይደለም ብላለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ያው ሶስት ሰው ቪዲዮ ለቋል። ሩታና ሜሪም ለቃለች። እንዲሁም ደግሞ በሜሪ ቻናል ላይ እንዲሁም ደግሞ ፉፉና ፍቅርም መጥተዋል ማለት ነው። አብርሽም መጥቷል ከጽጌ ጋር ሆኖ እና ስለሱ ቪዲዮ ሶስት ቪዲዮዎች አይቼ ጨርሻለሁ። አንዳንድ ሀሳብ አስተያየቴን እሰጣለሁ ማለት ነው። ፍቅርና ፉፉ ያው በጣም ነው ፍቅር ያናደደችኝ። ጭራሽ ዞራ ለአብርሽ ስትከራከር ነበረ ማለት ነው። ስለ እሱ መጥፎ እንዳትናገር ለሱ ተቆርቁራ ለሱ ወግና ፉፉን ስትናገረው ነበር። በጣም ነው ያናደደችኝም ያሳዘነችኝም። ቆኛ በችግራችን ሰዓት የነበረ ሰው ከጎናችን አብርሽ እኮ ተጠቅሞባት ነው የሄደው፣ ጥሏት ነው የሄደው እንደዛ ስታለቅስ። እንደገና ደግሞ ብዙ ነገር ወጥታ ተናግራለች። አብርሽ ምንድነው ጎዳኝ፣ እንደዚህ ያደረገኝ፣ ቤተሰብ ጋር ሽማግሌ ሳይልክ ላኳለ እና ራሴ በጣም ጎድቼ ተሰብሬ ቀርቼ ነበረ፣ ቤት ቀርቼ ነበር ብላ ብዙ ነገር ብላለች። እና በዛ ሰዓት ከጎኗ የነበረው ልጅ ማነው? ፉፉ ነው። ዛሬ ደግሞ ምን ተገኝቶ ነው? በጣም ነው የሚደንቀው ማለት ነው። ምን ተገኝቶ ነው ዛሬ አብርሽን አትናገረው በእሷ አትምጣብኝ ብላ ደርሶ ለሱ ተከራካሪ የሆነችው? እና comment ም እያየሁኝ ነበረ። በጣም ነው commentator ኦች ራሱ ታሳዝናላችሁ። በቃ ፉፉ ይቅርብ፣ የራስ በሃይማኖታችሁ አንድ አይደለም፣ በቃ ሌላ እንትን በላ አብርሽና ፍቅር አብረው ይሁኑ እያላችሁ የእሱን ልብ የምትሰብሩት ማለት ነው። ትናንትና ለምን ሃይማኖቱ ትዝ አላላችሁም እንዴ? ትላንት አብረው ሲሆኑ ለምን እንደዚህ አላላችሁም? ይሄ ነገር ይቅርብክ፣ አንድ ሃይማኖት አይደለም፣ የእሷም ሌላ ነው፣ ያንተም ሌላ ነው፣ ሁለታችሁም የሚመስላችን ጓደኛ የያዙ አላላችሁም ማለት ነው። ዛሬ ግን ምናልባት አብርሽ እንደዚህ ዘንበል ሲል ወደ ፍቅር በቃ ፍቅርና አብርሽ አብረው ይሁኑ፣ ፉፉ አንተ የራስን ሃይማኖት ፈልግ። ኧረ በጣም ነው እንትን ያላችሁኝ ማለት ነው፣ ያስገረማችሁኝ። እንትን ነው ሚዛናዊ መሆን አለባችሁ ወይስ የእውነት አትወዱትም ነበር? እሷን ነበር የምትወዷት፣ ላፍ ነበረ ፉፉ እንወድሃለን፣ ከጎንህ ነን፣ በርታ የምትሉ ሰዎች እንዲሁ ከአንገት በላይ ነበረ ወይም ደግሞ ከፍቅር ጎን ስለነበረ ብቻ እንጂ የእውነት እሱን ወዳችሁት አይደለም አልነበረም ማለት ነው። አሁን ከ comment ኣችሁ የተረዳሁት እንደዛ ነው። እና ሩታም comment ላይ በቃ አብዛኛው ሰው አብርሽና ፍቅር ወደፊት እያለ ብዙ like አለው። እንደዛ ብሎ comment የጻፈ ሰው አብሮ ይሁኑ ያለ ሰው በጣም ብዙ like አለው ማለት ነው። እናላቸዋለሁኝ። እኔ ግን ያው እኔ የኔ ያው ፍቅርና ፉፉ እንደነበሩ ይቀጥሉ። ፍቅርና ማነው አብርሽና ሩታም ይታረቃሉ። ይሄ ነገር ጊዜያዊ ነው ማለት ነው። ሽማግሌ ተልኮ እንግዲህ ተሰጥቶታል። ባልና ሚስት ናቸው እኔ እንደማውቀው። ስለዚህ አሁን ችግር ወቅታዊ ችግር ነው የተፈጠረው፣ ጸብ ነው። ጸብ ደግሞ በማንም ሰው መሀል ይከሰታል፣ ይፈጠራል፣ ይታረቃሉ። ተነጋግረው ችግራቸውን ፈተው አንድ ይሆናሉ ብዬ ነው እኔ የማስበው ማለት ነው። እናላችኋለሁኝ። ግን ብዙ commentator ኦች ታዝቤያለሁኝ። ከአብርሽና ፍቅር እንዲመለስላቸው በጣም የሚፈልግ ሰው አለ ማለት ነው። አብረው እንዲሆኑ ብዙ የሚፈልግ ሰዎች አሉ። ሩታስ እስካሁን ድረስ ያሳለፈችው ጊዜዋንስ ያባከነችው ነገርስ ይህ በሙሉ መስዋዕትነት የከፈለችለት ለቃ እንዴት ነው? ፉፉስ ቢሆን ከተሰበረች ልጅ ከወደቀች ልጅ ጎን ሆኖ ከወደቀችበት ያነሳትን ለዚህ ደረጃ ያደረሳትን ልጅ ለቃ አብርሽ ጋር ሊያም እንደዚህ ይሆናል ማለት ነው። እኔ እንትን አይደለም፣ በዚህ አልስማማም። ሌላው ደግሞ ሜሪና ሩታ መጥተዋል። ሩታ መቼም ማልቀስ ያው ተክናብታለች ማለት ነው። ባህሪዋ ነው ማልቀስ፣ እያለቃቀሰች ነበር የመጣችው ማለት ነው። ጥሩ ስሜት ላይ አይደለውም ብላ እንትን ብላለች ማለት ነው። መታለች። ትናንትና አብዛኛው ሰው ሰድቧታል፣ ይቅርታም ጠይቃለች። ለዛም እኔ ወይ ምቹም አላልኳትም፣ እኔ ያላዘዝኳትም፣ እንድትደበድበውም ነግሪያት ወይም ተነጋግራ አይደለም፣ ስሜታዊ ሆና ተናዳ ነው እንደዚያ ነገር ያደረገችው። ስለዚህ ይቅርታ ብላ ጠይቃለች ማለት ነው። ብቻ ያው እሱስ ጥፋት የለበትም ወይ? እንደዚህ ማድረግ ነበረበት ወይ? ሶስት አራት ጥፋት ነው ያጠፋው። እንዴት ነው እናንተ ተመልካች ሚዛናዊ አይደለም። እንዴት በእኔ ላይ ብቻ ይፈርዳል? እሱስ የእሱ ጥፋት አይታያችሁም ወይ ብላለች ማለት ነው። እና ያው እሱም አጥፍቷል። አንድም ሁለትም ጥፋት ሊያጠፋ ይችላል ማለት ነው። ግን የአንቺ ጥፋት ይበልጣል ሩታ፣ የአንቺ ጥፋት ይበልጣል። አንደኛ እሱ እዛ ዳኒ ጋር ወይም ሜሪም ዘመድሽ አይደለችም ማለት ነው። ዳኒ ጋር መሄድሽ ቤት ለቀሽ እሱ ቡታጅራ ከሄደ እስከሚመለስ ቤት ጠብቃችሁ ተነጋግራችሁ እንደ መነጋገር ቤት ለቀሽ ወጣሽ። አንድ በይ የአንቺ ጥፋት ይበልጣል ማለት ነው። ሁለተኛ ከዳኒ ጋርና ከዚች ከዳኒ ስር አትጠፊም ማለት ነው። ከጥምቀት በዓል አብራችሁ ነበራችሁ ስታከብሩ የነበረው፣ እሽኮሎሌ ስትሉ አብራችሁ ነበራችሁ ማለት ነው። So አሁን ለተመልካች እንኳን ያው ዳኒ ምንም እንኳን ድሮ ባያቅሽም ለተመልካች ያው ex friend እንደነበረ፣ መጀመሪያ ፍቅረኛማቾች እንደነበራችሁ ተናግራችኋል ማለት ነው። እንደሚወድሽ እንደሚያፈቅርሽ ተናግረሻል። ስለዚህ ከእሱ ጋር አንቺ በአካል ከእሱ ጋር እያለሽ አብርሽ ከፍቅር ጋር እንኳን አልታየም፣ ግን የድሮ ቪዲዮዎች ቢ post ምን ችግር አለው? አንቺ እኮ በአካል ከድሮ ጓደኛሽ ጋር ነው ያለሽው። እሱ ከድሮ ጓደኛው ጋር አልነበረም። የድሮ የቆየ ቪዲዮ ነው አቀነባብሮ የለቀቀው ማለት ነው። እና እኛ ስናጠፋ የእኛንም ጥፋት እያየን የሰዎችንም ጥፋት ማመዛዘን እንጂ እኩል ነው እያጠፋችሁ ያላችሁት። እንደውም ያንቺ ይበልጣል ሩታ። ጭራሽ ደግሞ ዘመዴ ናት በምትዩ መጥቶ ቆመሽ አስመታሽው በጥፊ ማለት ነው። ስለዚህ የአንቺ ጥፋት ይበልጣል ከአብርሽ ጥፋት። አብርሽ ምንም ያደረገሽ ነገር የለም። ሳይነግርሽ ቡታጅራ መሄድ ጥፋት ነው ወይ ስልክ ደውዬላታለሁ ብሏል። ምናልባት የቪዲዮ ቆርጦ መጫኑ ጥፋት ሊሆን ይችላል። ከጽጌ ጋር መሆኑ ጥፋት ሊሆን ይችላል። አንቺም ከዳኒ ጋር ነው ያለሽው። ቤት ለቀሽ ወጥተሻል፣ አስደብድበሽዋል። የማን ጥፋት ነው ታዲያ የሚበልጠው? እውነት እንነጋገር ከተባለ ማለት ነው። እና ለዚህ ነው እኛ ከአብርሽ ጎን የሆን ነው፣ ከአብርሽ ጎን የሆን ነው። አብርሽ ጥፋት ሊያጠፋ ይችላል፣ ግን እንዳንቺ አላበዛውም ማለት ነው። አሁንም ቢሆን መሀላችሁ ላይ ያሉ ሰዎች አውጡና ያቺ ጽጌንም ይተውና ዳኒና ሜሪም አውጡና እናንተ ሁለታችሁ ተነጋግራችሁ ችግራችሁን ፍቱ እላችኋለሁ። ቤተሰቦች ሁላችሁንም አመሰግናለሁ እስካሁን ድረስ አብራችሁን ስለነበራችሁ። አሁን ችግሩ ነገሩ እየተጣጧፈ ነው ማለት ነው። እንግዲህ ነገ ከነገ ወዲያ የሚፈጠረውን አብረን ነው የምናየው። ፍቅርም ከፉፉ ጋር ተጣልታለች፣ አብርሽም ከሩታ ጋር ተጣልቷል። አሁን መጨረሻቸው አብረው ሊመጡ ነው፣ ማየት ነው ማለት ነው። እኔ በጣም ጓጉቼ ነው የምጠብቃቸው መጨረሻውን ለማየት። እንግዲህ እሱም ዛሬ ተናግሯል። በቃ ቤቴ ክፍት ነው ትምጣ እንነጋገር ብሏል። አብረን እንቀጥላለን አንቀጥልም የሚለው ነገር ያው እንትን ነው ማለት ነው። እርግጠኛ አልሆነበትም ነገሩ ማለት ነው። ስለዚህ መጨረሻውን ነገ ከነገ ወዲያ የሚ post ቪዲዮ ማየት ብቻ ነው ከኛ የሚጠበቀው።